ይህን ቪዲዮ ካያችሁ በኋላ ለቤት መስሪያነት የምትጠቀሟቸውን እቃዎች በስንት ብርና እንዴት መግዛት እንዳለባችሁ ታውቃላችሁ። በአሁን ሰዓት ምን አይነት ቤት እየሰራችሁ ነው? እንግዲያውስ ይህ ቪዲዮ ለእናንተ ነው። ምክንያቱም በዛሬ ቪዲዮ የማሳያችሁ ከብዙ ነገሮች አንጻር መግዛት የምትችሏቸውን አማራጭ ያላቸውን ኢትዮጵያ ውስጥ የሁሉንም እቃ ወይም ደግሞ የሁሉንም የቤት መስሪያ ህንፃ መሳሪያ ዋጋዎችን እያነሳው እነግራችኋለሁ። የግንባታ እቃዎችን ስትገዙ ዋጋዎቻቸው ስንት ነው የሚለውን ነገር መቃኘት ፈልጋችሁ ከሆነ ይህን ቪዲዮ አልተሳሳታችሁም። እውነትም ትክክለኛ ቪዲዮ ከፍታችኋል። ቪዲዮውን like በማድረግ ጀምሩ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ሰዎች ካላችሁ እንዲሁም ደግሞ ለሌሎች share በማድረግ ይህንን ፕሮግራም እንድትከታተሉ ነግራችኋለሁ። ይህ ኡቡንቱ ቲዩብ ነው። እኔ ዮሴፍ ብርሃኑ ነኝ። አብራችሁን ቆዩ። ተመልሻለሁ ተመልካቾቼ። እንግዲህ
ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ክፍለ ዓለም ብዙ ሰላም እንዲሆንላችሁ እመኛለሁ። ወጣት ዮሴፍ ብርሃኑ ነኝ፣ በሙያዬ ነጋዴና የቢዝነስ አማካሪ። የተወደዳችሁ ውድ ጊዜያችሁን ሰውታችሁ የምትከታተሉ ይህን ቪዲዮ ስትጀምሩ ለሌሎች እንዲደርስ like አድርጋችሁ ጀምሩ። ለዩቲዩብ ቻናሌ አዲስ ከሆናችሁ በየቀኑ አስተማሪና አዝናኝ ፕሮግራሞች እንዲደርሷችሁ subscribe ማድረግና የደውል ምልክቱን መጫን እንዳትረሱ። አብራችሁን ቆዩ።
እንግዲህ የሲሚንቶን ዋጋ፣ የአሸዋን ዋጋ፣ የድንጋይን ዋጋ፣ የጠጠርን ዋጋ፣ የገረጋንቲን፣ የአፈርን፣ የሚስማርን፣ የብሎኬትንና የቆርቆሮን በአጠቃላይ አንድን ቤት ሰርቶ ለመጨረስ የሚያስፈልጉ እቃዎችን መሰረታዊ የሆኑ እስከ ቀለም ድረስ ያለውን ዋጋ እነግራችኋለሁ። ያልገባው ሸክላ ብቻ ነው። የሸክላን ዋጋ ደግሞ ለብቻ ሰራላችኋለሁ። እንግዲህ የእኛን ቪዲዮ ምርጫችሁ አድርጋችሁ ስለምትከታተሉ ከልብ አመሰግናለሁ። ወደ ዋጋ ዝርዝሬ ስገባ ዋጋውን ሳነሳላችሁ በሁለት መንገድ ነው ማነሳላችሁ። በተለይ ደግሞ አሸዋና ድንጋይን፣ ጠጠርን፣ አፈርን ስትገዙ ወይም ደግሞ ገረጋንቲን ጨምሮ ስትገዙ የምትገዙበት መንገድ በሁለት መንገድ ነው። አንደኛው በስድስት ጎማ ባለው በኤኔትሬ መኪና ወይም ደግሞ ፎርድ መኪና በሚባለው ነው ስትገዙ የምትገዙት። ሁለተኛው ደግሞ በሲኖትራክ ነው የምትገዙት። 10 ጎማ ባለው በሲኖትራክ ነው የምትገዙት። ስለዚህ ሁለቱንም እያገናኘው ነው የምነግራችሁ። መጀመሪያ ግን ማነሳላችሁ የብሎኬት ዋጋ ነው። ብሎኬት አሁን በኢትዮጵያ ውስጥ ስንት እየተሸጠ ነው የሚለውን ነገር ስናነሳ በአዲስ አበባ ወይም ደግሞ በዋና ከተሞች ላይ እየተሸጠ የሚገኘው ባለ 20ው ከ27 ብር ጀምሮ እስከ 45 ብር ድረስ እየተሸጠ ይገኛል። ታዲያ ይሄንን ምላችሁ አሁን በከተማዎች ላይ ወይም ደግሞ እንደ አዲስ አበባ፣ እንደ አዳማ፣ እንደ ሐዋሳ፣ እንደ ባህር ዳር፣ እንደ ደሴ እንዳደጉ ከተሞች እየተሸጠ የሚገኘው 30 ብር አካባቢ ወይም ደግሞ 35 አካባቢ ነው። አሁን 45 ድረስ ከፍ ያለው ወደ ክፍለ ሀገር ወደ ውስጥ ገባ ወዳሉ ከተሞች ትንሽ የሲሚንቶ እጥረት ወደሚታይባቸው ከተሞች ስለሆነ ይህንን የሁሉንም አድርጋችሁ እንዳታስቡ ነው። አሁን እኔም ጥናት ባደረኩበት መረጃ መሰረት ከ27 ብር እስከ 28 ብር እስከ 30 ብር ድረስ ወርዶ በዋና ከተሞች ላይ የተሸጠ ይገኛል። እንግዲህ ይሄ የጥራት ጉዳይ ነው። በጣም ጥራቱን የጠበቀ ብሎኬት እንፈልጋለን የምትሉ ከሆነ የግድ ከቦታችሁ ስለራቀ ሳይሆን አቅራቢያችሁ ላይም ሆኖ ዋጋው የሚወደድ ይኖራል። ይህንንም እናንተ አገናዝባችሁ እንድትገዙ ነግራችኋለሁ። ሌላው ደግሞ ባለ 15ቱ ነው። ባለ 15ቱም ልክ እንደሱ ከ25 ብር ጀምሮ እስከ 45 ብር ባለው ዋጋ እየተሸጠ ይገኛል። እንግዲህ ባለ 15ቱ እስከ 25 ብር ድረስ ዝቅ ያለው አንደኛ ሳይዙ ትንሽ አነስ ስለሚል ነው። ሁለተኛ ደግሞ ብዙም ፍጆታ ስለሌለው የሆነ ያክል ዋጋ ይቀንሳል። ከዛ ያክል የቀነሰው እሱም ልክ እንደ ጥራቱና እንደየቦታ ርቀቱ ዋጋው እየጨመረ ይሄዳል። እሱም እስከ 45 ብር ድረስ የሚሸጥበት አካባቢና ቦታ አለ። ስለዚህ ይህንንም እያገናዘባችሁ እንድትገዙ ነግራችኋለሁ። ወደ ሲሚንቶ ዋጋ ይሄዳለሁ። ሲሚንቶ ስትገዙ እንግዲህ ሲሚንቶ ዛሬ ላይ በጣም ቀንሶ ነው ያለው። እኔም ከዚህ በፊት ከትናንት ወዲያ በነበረው ፕሮግራሜ ላይ አጋርቻችኋለሁ። ሳምንቱ ሙሉ ወሩ ሙሉ አሁንም እየተሸጠ የሚገኘው በዚህ ዋጋ ነው። እንግዲህ የካቲት ወር መረጃ ይሆናል ብዬ ማስበውም አንዱ ከግንባታ እቃዎች ውስጥ ምርጡ ቀንሷል የሚባለው ምንድነው? ዳንጎቴ ሲሚንቶ ወይም ደግሞ የሲሚንቶ ዋጋዎች ነው። ወደ ዳንጎቴ ሲሚንቶ ስንሄድ ዳንጎቴ ሲሚንቶ በጣም ምርጥ የሆነ ሲሚንቶ እንደሆነ ይታወቃል። ዳንጎቴ ሲሚንቶ አሁን ላይ በከፍተኛ ደረጃ እየተሸጠ የሚገኘው 1600 ነው። በዝቅተኛ ደረጃ ደግሞ እየተሸጠ የሚገኘው 1300 ብር ነው። እንግዲህ ይሄ 1300 ብር በዋና ከተሞች አዲስ አበባ ላይ ያለ ዋጋ ነው የምነግራችሁ። 1600 ብር ወደ ክፍለ ሀገር ሲሄድ በ transportation ምክንያት በተለያዩ ነገሮች ላይ በደላሎችም ደግሞ እየጨመረ የሚመጣ ዋጋ ስለሆነ እሱን እያገናዘባችሁ እንድትገዙ። ናሽናል ሲሚንቶ፣ ኢስት ኩዌት እንዳለ በአጠቃላይ እነ ኪዩን፣ እነ ደርባ ሲሚንቶ፣ እነ መሰቦ ሲሚንቶ ዋጋቸው ከ1100 እስከ 1500 ድረስ ነው ያለው። ስለዚህ እነዚህ ሲሚንቶዎች በአጠቃላይ Average ኣቸው ከፍተኛው 1500 ነው። ዝቅተኛ ደግሞ እስከ 1100 ድረስ እየተሸጠ ይገኛል። ናሽናል ሲሚንቶ በተለይ እጅግ ተመራጭ ሲሚንቶ ነው። እሱም በ1100 ብር እየተሸጠ ይገኛል። ወደ ሌላው የህንፃ መሳሪያ ወይም ደግሞ ወደ ሌላው ቤት ለመስራት ከሚያስፈልጉ እቃዎች አንዱ ወደ ሆነው ወደ አሸዋ ሄዳላችኋለሁ። አሸዋ አሁን ላይ ገበያ ላይ በሲኖትራክ ማለት ነው በ10 ጎማ 16,000 ብር እስከ 25,000 ብር እየተሸጠ ይገኛል። ይሄም እንደየቦታው ይለያያል። እንግዲህ ቦታችሁ ሩቅ ከሆነ ስትገዙ 25,000 ብር ድረስ ልትገዙ ትችላላችሁ። ምክንያቱም transportation ኑ ከፍተኛውን ወጪ የሚወስድባችሁ። አቅራቢያችሁ ላይ ከሆነ ደግሞ እስከ 16,000 ብር ታገኛላችሁ። ከጭነትም ባለፈ ደግሞ አሁንም ልክ እንደ ብሎኬቱ ሁሉ የአሸዋም ጥራት ስለሚታይ እሱም በጥራት ምክንያት ሊቀንስም ሊጨምርም ስለሚችል ይህንንም አስተውላችሁ እንድትገዙ ነግራችኋለሁ። በስድስት ጎማ ኤኔትሬ ስንት ነው እየተሸጠ የሚገኘው ካላችሁኝ ደግሞ እሱም ከ4000 እስከ 10,000 ብር እየተሸጠ ይገኛል። ድንጋይ በሲኖትራክ ባለ 10 ጎማ በሲኖትራክ ማለት ነው ከ14,000 ብር እስከ 25,000 ብር ድረስ እሱም እየተሸጠ ይገኛል። እሱም እንደነገርኳችሁ እንደየአካባቢ ይለያል። ባለ ስድስት ጎማ ወይም ደግሞ በፎርዱ ወይም ደግሞ በኤኔትሬው ከ4500 እስከ 8000 ብር እየተሸጠ ይገኛል ድንጋዩ። ጠጠር ደግሞ በሲኖትራክ ከ35,000 እስከ 50,000 ብር ድረስ እየተሸጠ ይገኛል። ባለ ስድስት ጎማው ደግሞ ከ18,000 እስከ 25,000 እየተሸጠ ይገኛል። ወደ ገረጋንቲ ስናልፍ ደግሞ ገረጋንቲም እንግዲህ በጣም አስፈላጊ ነገር ነው። በተለይ ደግሞ መሬትን ለመሙላት፣ ጉድጓዶችን ለመሙላት እንዲሁም ደግሞ መንገድ ላይ ለስራ ለተለያዩ ነገሮች ይጠቅመናል። ገረጋንቲ ደግሞ በሲኖትራክ ከ4000 እስከ 7000 ብር ድረስ ይፈጃል። በስድስት ጎማው ደግሞ ከ1500 እስከ 3000 እስከ 2000 ድረስ እየተሸጠ ይገኛል። አፈርን ስንመለከት ደግሞ normal አፈርን ባለ 10 ጎማ በሲኖትራኩ ከ4000 እስከ 8000 ብር ድረስ እየተሸጠ ይገኛል። ወረድ ብሎ ደግሞ በስድስት ጎማው ደግሞ ከ2000 እስከ 4000 ብር እየተሸጠ ይገኛል። ሌላው የቆርቆሮን ዋጋ ነው ማነሳላችሁ። ቆርቆሮ የራሳቸው የሆነ ቆርቆሮዎች አላቸው። የአዳማ ቆርቆሮ አለ፣ ጥላ ቆርቆሮ አለ፣ ፈረስ ቆርቆሮ አለ፣ ሆለታ አለ፣ ቡሻን አለ። የተለያዩ ቆርቆሮ ምርቶች አሉ። እነዚህ ቆርቆሮ ምርቶች የራሳቸው የሆነ ያመርታሉ። ግን እኛ እንደ gauge ኣቸው በቆርቆሮ normal ሁሉም የሚጠቀማቸው brand ኦች የሆኑ ቆርቆሮዎች ስንት ናቸው የተሸጡ የሚሉትን አጥንተንላቸዋል። ቆርቆሮ በአሁን ሰዓት 35 gauge አለ፣ 32 gauge አለ፣ 30 gauge አለ፣ 28 gauge አለ። በየተርታ ሰዎች ላችሁ 35 ጌጁ በአሁን ሰዓት በገበያ ላይ ሁላችንም እንግዲህ አጥር ለመስራት ለሁሉም ነገር የምንጠቀመው ነው። ይሄ ዝቅተኛው ከ450 ብር እስከ 600 ብር ከፍተኛው እየተሸጠ ይገኛል። 35 ጌጁ ቆርቆሮ። 32 ጌጁ ቆርቆሮ ደግሞ ከ750 ብር እስከ 900 ብር እየተሸጠ ይገኛል። 30 gauge ቆርቆሮ ደግሞ ከ950 ብር እስከ 1200 ብር እየተሸጠ ይገኛል። 28 ጌጁ ቆርቆሮ ደግሞ ከ1100 ብር እስከ 1500 ብር ድረስ እየተሸጠ ይገኛል። እንግዲህ ይህን ይመስላል የቆርቆሮ ዋጋ። ወደ ሚስማር ዋጋ ስገባላችሁ ደግሞ ሚስማር 8 ቁጥር አለ፣ 9 ቁጥር አለ፣ 10 ቁጥር አለ፣ 12 ቁጥር አለ። እያንዳንዳቸው ዋጋቸው ቢጨምርም ምንም ቢልም አንድ አይነት እንትን ስለሆነ packed ስለሆነ አንድ ፓኬቱ እያንዳንዱ ፓኬት 5 ኪሎ ግራም ነው የሚችለው። 5 ኪሎ ግራም በአሁን ሰዓት ላይ ከዝቅተኛው እስከ ከፍተኛ የተሸጠ የሚገኘው ዝቅተኛው 700 ብር ነው። ከፍተኛው እስከ 900 ብር እስከ 800 ብር ድረስ የተሸጠ ይገኛል። እንደየአካባቢውና እንደየሁኔታው ይለያያል። እንግዲህ አካባቢያችሁ ነው የሚወስነው። ከተማ አካባቢ ያለ በተለይ ደግሞ አዲስ አበባና ሐዋሳ፣ ባህር ዳር፣ አዳማ አካባቢ የሚሉ ሰዎች ደግሞ የሚሸጡ የሚገዙት maximum እስከ 700 እስከ 750 ነው የሚገዙት። በጣም ይቀንሳል እነሱ ጋር። ሌላ ክፍለ ሀገር ግን ሲላክ በጣም እየጨመረ ስለሚሄድ ከ transportation ከምንም አንጻር ሰዎችም ሱቅ ከፍተው ስለሚሸጡ እያተረፉ ስለሚሸጡ እየጨመረ የሚመጣው እስከ 800 ብር ድረስ ይሸጣል ማለት ነው። የቆርቆሮ ሚስማር ግን ትንሽ ለየት ይላል። አንድ ፓኬቱ እሱ 3 ኪሎ ግራም ነው የሚይዘው። የእሱ ዋጋ ደግሞ ትንሽ ከፍ ብሎ ነው ያለው። 900 ብር ነው እየተሸጠ የሚገኘው። ከ900 እስከ 1000 ብር ድረስ ነው አሁን ገበያ ላይ የሚሸጠው። የሚስማር ዋጋ በችርቻሮ ስንት ይሸጣል አላችሁ? በኪሎ እንግዲህ 200 ብር ነው የሚሸጠው። ያኛውም ደግሞ የቆርቆሮ ደግሞ 220 ብር ድረስ ነው እየተሸጠ የሚገኘው በችርቻሮ። ሪ ሀመር የሚባልም brand አለ። እያንዳንዳቸው brand ኦች የራሳቸው የሆነ ዋጋ አላቸው። አሁን ግን ኮከብ የሚባለው ምርጥ የሚባለው ቀለም ከ1800 እስከ 2000 ብር ድረስ የተሸጠ ይገኛል። እንግዲህ ኳርቲዝም ቀለም ስትገዙ ይህንንም ዋጋ check አድርጋችሁ መግዛት ትችላላችሁ። የሁሉም የህንፃ መሳሪያዎች ወይም ደግሞ የግንባታ እቃዎች ዋጋ በሚያስፈልገው ደረጃ ይሄን ያክል ጥናት አድርጌላችሁ አቅርቤላችኋለሁ። እንግዲህ ውድ ተመልካቾቻችን ቤት ለመስራት ከዚህ በኋላ ማሰብ መጨነቅ አይጠበቅባችሁም። በየካቲት ወር ላይ ይሄን ያህል ዋጋ ወጥቶላችኋል። እንግዲህ ይሄንን አገናዝባችሁ እናንተም ቤታችሁን ስትሰሩ የሚያስፈልጋችሁ ምን ያህል እንደሆነ በማውጣት እንድትሰሩ ነግራችኋለሁ። ሌላ ጊዜ ደግሞ በሰፊው እንዴት ምን ያህል ምን አይነት 60 ቆርቆሮ ቤት ምን ያህል ሲሚንቶ ይፈጃል፣ ምን ያህል ብሎኬት ይፈጃል፣ ምን ያህል አፈር ይፈጃል፣ ምን ያህል ድንጋይ ይፈጃል የሚለውን ደግሞ ለየት ባለ ፕሮግራም ደግሞ አንድ ቤት አሰራር ደግሞ እነግራችኋለሁ። ለዛሬው እዚህ ጋር አበቃው። መልካም ቀን፣ መልካም ምሽት ይሁንላችሁ።